አሜሪካ ለመምጣት ያሰባችሁ ሰዎች አሁን 15,000 ዶላር ያስፈልጋችኋል። አይደለም፣ አይ ውሸት ነው። አሜሪካ ለመምጣት ያሰባችሁ ሰዎች አሁን 15,000 ዶላር ያስፈልጋችኋል የሚባል ነገር ሰማው። ከሰው ነው የሰማሁት።
ስንት ሰው ነገረ?
ሁለት ሰው ነገረኝ። 15,000 ብር፣ አዎ፣ 15,000 ብር ያስፈልጋል፣ 5,000 10,000 ብር ቦንድ ያስፈልጋል ተብሎ ሰማው። ግን አሁን ምን መሰለ፣ አይደለም፣ አይ ውሸት ነው። እና ስንት ሰው ነው ይህንን ነገር እየሰማ ያለው? ሰምተሃል አንተ ይሄን?
እኔ ሁለት ሰው ነግሮኝ፣ አብረን ነበርን። አንደኛው እንደው ሁለት ሰው ነግሮኝ ስጠይቃቸው እንደው ኧረ እኔ ከ trusted source ነው የሰማሁት፣ በጣም እርግጠኛ ነኝ ምናምን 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 አሉ። እና ዜናውንም ሄጄ አየሁ።
ዜናውንም አየን።
ልክ አይደለም ያወሩት ነገር።
አይ ዜናው እኮ አይደለም።
ዜናው አይደለም።
ዜናው ምን መሰለህ፣ እኔ እዚህ ሀገር ያላችሁ ሰዎች ማለት ነው አያደክማችሁም? ዜና የሆነ በቃ title ኡን አይተህ ስትገባ ማለት ነው 15 ደቂቃ ነው። እና ማን ነው አንድ ነገር ለመናገር 15 ደቂቃ፣ 5 ደቂቃ ይበቃል።
ታውቃላችሁ ደግሞ attention span ኣችን ፈልገ ነው ባንፈልገውም ቢሆን ዘግጧል። አንችልም።
አጥቷል በጣም።
15
እኔ 15 ደቂቃ ለአንድ ዜና 15 ደቂቃ የሆነ ትንታኔ ምናምን አልፈልግም። ትንታኔ አበዛን እኛ ራሱ። ወደ ገደለው ግባ።
ግባ ግባ ግባ።
ማን ነው እንትን የተባሉ? ሁለት ሀገሮች ናቸው የተከለከሉት። እነዚህ ሁለት ሀገሮች ማን ናቸው? ማላዊ እና ዛምቢያ ነው በቃ። እና ከዚህ ሀገር ስትመጡ፣ ከነዚህ ሁለት ሀገሮች ስትመጡ 15,000፣ 10,000፣ 5,000 based on your risk። ምናልባት I don't know፣ detail ኡን እዚህ ጋር የለም። 5,000፣ 15,000፣ 10,000፣ 15,000 ይላል። ቦንድ መክፈል አለባችሁ፣ cash ገንዘብ። እና ስትገቡ በሶስት airport ብቻ ነው መግባት የምትችሉት። ከሀገራችሁ ተነስታችሁ ዘላችሁ ጥልቅ ማለት የለም። አንደኛው ቦስተን፣ ሁለተኛው JFK which is in New York እና ዋሽንግተን ዲሲ IAD የሚባለው airport፣ ዋሽንግተን ዳላስ።
ስትወጣም በዛ ነው የሚወጣው።
ስትገቡም ስትወጡም በዛ ነው የምትወጡት። አሁን currently ያሉት አገሮች እነዚህ ሁለቱ ብቻ ናቸው። ወደፊት
ሊሆን ይችላል፣ ልንገባ እንችላለን።
ልንገባ እንችላለን፣ ግን even then ማለት ነው ልንገባ ማንችልበት highly unlikely፣ ላንገባ የምንችል እንትኑ
Very unlikely because ይሄ ራሱ ገና የ12 ወር pilot program ነው። ይሄ አልፎ እንደገና ስንት ህጎች ማለፍ አለባቸው። By that time ደግሞ እንደምናውቀው ትራምፕ ይወጣል።
ሊወጣም ይችላል፣ ላይወጣም ይችላል።
ሶስተኛ term run አያደርግም።
እና ሊገቡ ይችላሉ ተብሎ የታሰቡት ደግሞ ሀገሮች ኤርትራ፣ ቻድ፣ ሄቲ፣ የመን፣ ሜንማር፣ ብሩንዲ፣ ጅቡቲ እና ቶጎ ናቸው።
የለንበትም።
ስለዚህ ኢትዮጵያ አሁን በደንብ search አድርጌያለሁ። ChatGPT ም ተጠቅሜ ሁሉንም ነገር ያለኝ resource ተጠቅሜ አይቻለሁ። ግን
I mean .gov site ኡም ላይ የለም።
.gov site ኡ ላይ አሁን ደግሞ ያወራናችሁን ነገር .gov site ኡን እዚህ ላይ
የሆነ ቦታ or Description ኡ ላይ somewhere ታገኙታላችሁ።
የሆነ ቦታ እያለን ማለት ነው። Somewhere ብቻ እናስቀምጥላችኋለን። እና ይሄን ያለው እና ለኢትዮጵያ ዜና አቅራቢዎች ደግሞ ያለኝ message ምን ነው? ወደ ገደለው ቶሎ ግቡልን።
አሁን ላዳምጠው እንደውም ዋናው mistake ይሄን ነገርም የነገሩኝ ሰዎች የተሳሳቱበት ምክንያት ምን እንደሆነ ነገር ጀመረ አየሁት ሄጄ ዜናውን ታውቁታላችሁ፣ ሁላችሁንም የምታዳምጡት አልጠራውም። ምን አለ ጀመረ እንደዚህ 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 አለ። ከዛ ተነተነ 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 ተነተነ።
ትንታኔ ብቻ ሆነ በቃ።
Because ማን ነው ዋናውን ነገር ትቶ ስታቲስቲክስ ላይ ምናምን ገባ።
Nobody cares, man.
No, interesting information, good information ግን
ግን አንተ ጨርሰዋል አሁን?
እኔም አልጨረስኩት። I waited till the part ኢትዮጵያ ሊሆን ይችላል የተናገረው information accurate ነው፣ ትክክለኛ ነው፣ አሪፍ ነው ለሚያዳምጥ ሰው። ግን ብዙዎቻችን እንደምናውቀው ማዳመጥ ትተናል።
Scroll up ነው የምናደርገው።
Scroll up.
ስለዚህ
እነዚህ ሰዎች ይመስለኝ መጀመሪያ ኢትዮጵያና 15 ሺህ ሰሙና በቃ ይዘው መጡ።
ደግሞ Title ኡ አትገቡም ነው የሚለው።
ይላል። I don't think so. አሪፍ ቻናል ነው። They don't lie. It's a very good channel.
እና ትንታኔው በቃ ቢቀነስልን እኔ ብዬ በጣም የምጠይቀው ነገር ይሄ ነው።
እንደተረዳሁትም ከዛ ካዳመጥኩት ምንድን ነው ያለው፣ ከ10% በላይ ሲሆን visitor ኦች አግኝተው ከ10% በላይ ለሆኑ country ዎች የማይመለሱት፣ ቪዛቸውን overstay የሚያደርጉት ለእነዛ country ዎች ይሄ pilot program ወደፊት እነሱን ሊያካትት ይችላል ነው የሚለው። ኢትዮጵያ from my understanding አሁን ካየሁት ነገር ከ15 ሺህ ምናምን ቪዛ ከተሰጠው ውስጥ 1,000 ምናምኑ ነው እየቀረ ያለው or overstay የሚያደርገው፣ extend አድርጎ የሚቆየው ምናምን የተወሰነ ነገር ይቀርናል።
እና እሱም ብቻ ሳይሆን ደግሞ እነዚህ verification document ኦች ምናምን በስነስርዓት የማይሰጡባቸው ቦታዎች ምናምን። አሁን ኢትዮጵያ ውስጥ ምንድነው አዲስ የሆነ system መጥቷል።
ምን?
ሄደህ register የምታደርግበት፣ I don't know system
ኢትዮጵያ, don't get me started. የኢትዮጵያ system።
ግን አሁን ያን ነገር እየተስተካከለ ስለሆነ probably we're not gonna be there, so you can relax። ሌላው ነገር ምንድን ነው? ይህ አሁን ቪዛ አሜሪካ መስጠት አቆመች ነው የተባለው።
ተብሏል። እኔ እንደዛ ቀንሳለች።
እኔ ምን አውቃለሁ?
Probably ትራምፕ era ብዙ ነገር አስቀንሷል።
አሁን አዲሱ ቪዛ አሰጣጥ ምንድን ነው? 3 ወር ብቻ ነው የሚሰጧቸው። ከተመታላችሁ በኋላ በ3 ወር ማምለጥ አለባችሁ። ከዛ ከመጣችሁ በኋላ እዚህ ቪዛ officer ኡ ምን ያህል እንደምትቆዩ determine ያደርጋል እንጂ እዚህ መታችሁ የምትቆዩበት ጊዜ specifically የለም።
የለም፣ አላገኘውም። እኔ 3 ወር ነው የሚለው።
ከ3 እስከ 6 ወር depends on visa officer የምትሰጡት reason ለምን እንደመጣችሁ። ከዛ በዛ ጊዜ ውስጥ መውጣት ትችላላችሁ። የተለወጠው ነገር ምንድን ነው? One time ቪዛ ነው። አሁን እንደ ድሮ 2 ዓመት ተሰጥቶ በየ2 ወሩ መመላለስ አችልም።
2 ዓመት
አንዴ ከወጣ በኋላ ስትመለሱ አንዴ ድጋሚ ታስገባለህ።
Yeah፣ እንደገና ቪዛ application ያስፈልጋቸዋል። እንደገና ወጪ ልታወጡ ነው።
እንደገና ሙላም ይፈልጋሉ እነሱ፣ ገብቷቸዋል። የገንዘብ ጨዋታ ነው። ስለዚህ ይህን ይመስላል በአጭሩ። ስንት ደቂቃ ነው የፈጀብን?
እኛም አረዘም ነው መሰለኝ። Anyways እናዳምጥ።
አረዘም ነው።
የሆነ ነገር ስታዳምጡ ወደፊትም ግን just check it out. I mean, resource እዚህ ሀገር ኢንተርኔት ጥሩ ነው እንደሆነ ሄዳችሁ ማየት ትችላላችሁ። ማአት official website ኡ
እንትን አትበለው። በቃ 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 በቃ፣ ይህን ይመስላል። ይመቻችሁ።
ኧረ እባክህ እኔ አልጨረስኩም። ትንሽ ላውራላችሁ።
አረ በቃ በቃ እባክህ ተነሱታ።